السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين ሁሉም ሰላም ነው። እናንተሳ እንዴት ናችሁ? ስራ፣ ጤንነት፣ ቤተሰብ ሁሉ ሰላም? ከኔ ጋር الحمد لله رب العالمين ሁሉም ሰላም ነው። በጣም አመሰግናለሁኝ የኔ ውዶች፣ جزاكم الله خيرا። Share ም እያረጋችሁልኝ ነው፣ subscribe ም እያረጋችሁ ነው፣ like እያረጋችሁ ስታዩ like እያረጋችሁ share እያረጋችሁልኝ subscribe ም አድርጉኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝ በጣም ከልብ አመሰግናለሁኝ። جزاكم الله خيرا። እና ዛሬ ይዤላችሁ የመጣሁትኝ ደግሞ አገር ስንገባ ምንድን ነው የሚያጋጥመን የሚል ነው ማለት ነው። እና አገር ስንገባ ምንድን ነው የሚያጋጥመን? አሁን ብዙዎቻችን አገር እንትን ነው፣ አገር ኑሮ ተወዷል፣ ኑሮ ተወዷል፣ ኑሮ ተወዷል ይሉናል። ለራሳችሁ ወይም አንዳንድ comment ሳይ ለራሳችሁ እየኖራችሁ ኑሮ ተወዷል፣ ኑሮ ተወዷል አትበሉ እንላለን ማለት ነው የሚል እንትን ጽሁፍ text አያለሁ ማለት ነው። እና ምን ልላችሁ ፈልጌ ነው፣ እንደዚህ ሲሏችሁ ይሄ ነገር ለእናንተ ጥንካሬ ነው ሊሆን የሚገባው። ገንዘብ ታባኩን እንደሆነ ገንዘባችሁን ቆጥባችሁ እንዲይዙ ይረዳችኋል። ቤት አልሰራችሁ እንደሆነ ቤት እንድትሰሩ ይረዳችኋል። ቦታ እንደሌላችሁ ቦታ እንዲኖራችሁ ይረዳችኋል። ቤት እቃ ያላሟላችሁ ተሆነ እንድታሟሉ ይረዳችኋል። በቃ ያኔ ህይወታችሁ እንድታስተካክሉ ነው የሚረዳችሁ ማለት ነው። እንደዚህ ሲሏችሁ ይሄ ነገር ለእናንተ ጥላቻ ሳይሆን እንዲደግፋችሁ ነው የሚያደርጋችሁ። ኑሮ የዛን ያክል ውድ አይደለም፣ ግን መሰለን አሁን እኔ መጣሁኝ ቦታም ቤትም ሳይኖረኝ ታልሰራ ቢሆን የመጣሁትኝ እንደው ነገሩ ነው የምላችሁ ቢሆን አሁን ሁላችሁም ማሻላ ብዙ ልጆች አሁን ላይ ለውጥ ላይ ነው ማለት ነው። ሁሉም ሰው ያኔ ሁሉም ስደተኛ ማሻላ ሁሉም ቤት ይሰራል፣ ቤቱን ያበጃጃል፣ እቃ ይገዛል። ማሻላ ተባረከ ረህማን። ግን እንደው ቢሆን ባይኖረኝ ኖሮ እዛ ሀገር መጥቼ ምንን ነው የምመኘው? ስታስቡት ኑሮ ተወዷል። ለሌለው ሰው ውድ ነው። መንቀሳቀሻ ለሌለው ሰው ውድ ነው። ረዳት ለሌለው ሰው ውድ ነው። ምንን ነው የምመኘው? ስደትን ነው የምመኘው መልሼ። ስለዚህ ያ እንዳያጋጥመን ምንድነው መሆን ያለበት? ጠንክረን መስራት። ለቤተሰብም ደግሞ በተወሰነ መልኩ ያኔ ቤተሰቦቻችሁን አትርዱ ማለት ሳይሆን ቤተሰቦቻችሁን በተወሰነ መልኩ ልክ ሲቸገሩ ላኩላቸው። የቤተሰብም ደግሞ ግዴታ ያለብን በነገራችን ላይ እናትና አባታችን ብቻ ናቸው። ለእናትና ለአባታችን እንጂ ሌላው ሰው ግዴታ የለብንም። እና ዞሮ ገንዘብ እናባክን እንደሆነ ገንዘባችን እንድንቆጥብ ያደርገናል። ስራ አንሰራ እንደሆነ ስራ እንድንሰራ ያደርገናል። እና ስራ ደግሞ አትምረጡ። ባገኛችሁት ስራ ስራችሁን ስሩ። ዋናው ነገር ኢትዮጵያ ላይ ገብታችሁ ቤት የሌላችሁ ልጆች ጠንክራችሁ ቤት ስሩ። ይህ የእህትነት ምክሬ ነው ማለት ነው። ምክንያቱም የራሳችሁ ቤት ለምን ሁለት class አትሆንም? ይኖራችሁ አንገታችሁን የምታስገቡበት ትዳር ኖራችሁም አልኖራችሁም፣ ትዳርም እንኳን ባይኖራችሁ እኔ ተዳብሌ ታብና ታባቴ ተቤተሰብ ጋር እኖራለሁ ማለት ዘበት ነው። ምክንያቱም አንስማማም፣ ተነሱ ጋር ተስማምተን አንኖረው። ስለዚህ ገንዘባችሁን ቁጥር አድርጋችሁ ቤታችሁን ስሩ። ቤት ያልሰራችሁ ካላችሁ ማለት ነው። ቤት የሰራችሁ ደግሞ ቤታችሁን አበጃጅታችሁ ቤት በነገራችን ላይ ግዴታ ጅብሰም ግዴታ የፕላስቲክ ኮርኒስ ዋጋው ውድ የሆነ ኮርኒስ አያስፈልግም። በአንሶላ ለራሱ ማድረግ ይቻላል። ምክንያቱም አሁን በጣም ነው የተወደደው ጅብሰም ማለት ነው። እና ከለሩ እንትን የማይል አንሶላ ምርጥ አንሶላ እንደውም ቆይ ቪዲዮ ቀርጬ እልክላችኋለሁኝ። በዛ ማድረግ ይቻላል። ተበረታችሁና ታረጋችሁ ደግሞ ጅብሰሙ እሰየው ደስ ይላል ብታረጉ በርትታችሁ ማለት ነው። ግን ደግሞ ታልበረታችሁ ነው የምላችሁ። እንደዚህ ስለ ኑሮ ውድነት አታውሪ ምናምን አትበሉኝና ወላሂ የምነግራችሁ ነገር ነው። እኔ ለእኔ ለራሴ የሚጠቅመኝን ነገር ነው ለእናንተ የምነግራችሁ ማለት ነው። እና እንደዛ ብታረጉ አሪፍ ነው። ቤታችሁን ያስጨርሳችሁ ያበጃጃችሁ ደግሞ እቃ ተለላችሁ እቃችሁን አሟሉ። ለቤተሰቦቻችሁ፣ ለምትቀርቧቸው ሰዎች፣ ለምታምኗቸው ሰዎች በቃ እንደዚህ እኔ ይሄን እፈልጋለሁ ግዙልኝ። እቃችሁን ገዝታችሁ ቤት ታላችሁ ቤታችሁ አንታችሁ እንደታሸገ ቁጭ መጅልሳችሁንም መጅልስ ተሆነ ፍራሽም ተሆነ ፍራሻችሁን በወረ በእንትን ጠቅልል አድርጋችሁ የኮርኒስ እንትን አለ በሱስ ጠቅልል ሽግ አድርጋችሁ ትራሳችሁንም ቁጭ አድርጎ ስተመጡ ድረስ ምንም አይሆንም። እዛው ሆናችሁ ማለት ነው። የአልጋ ልብስ አንድ የፍራሽ ልብስ ስንት ናት ዛሬ? የትራስ ልብስና የፍራሹ ልብስ እንኳን ማለት ነው። እና ቅያሬያችሁን ግዝት አድርጋችሁ ቢያንስ ፋሽኑ ሲለወጥ ደግሞ ቀይረዋለሁኝ። አንድ ይበቃኛል አትበሉ፣ ሁለት አድርጉት። የቅያሬ ሆናችሁ አንዱን ስታጥቡ አንዱን ትሉታላችሁ ማለት ነው። እኔ ለራሴ የጠቀመኝን ነገር ነው የምነግራችሁ። እና እቃችሁን አሟልታችሁ ቤታችሁን የሰራችሁ እቃችሁን አሟሉ። ቤታችሁን ያላስበጃጃችሁ ቤታችሁን አስበጃጁ። ቢደክማችሁም እንኳን እኔ አይደክማችሁም አይሰለቻችሁም እያልኩ አይደለም። ይደክማል፣ ይሰለቻል። ግን ደግሞ እዚህ ስትመጡ እንደገና ስደት ነው የምትመኙት። ዛሬ ባዛችን ቤት ሄደሽ ያንን ቤት ተፈርሾ ስታዩት በቃ ደግሞ እንደዛ አድርጋችሁ ተመጣችሁ ደግሞ አልሐምዱሊላ ደስ ነው የሚላችሁ። ወላሂ በጣም ደስ ይላችኋል። ብደክምም ለዚህ ነው ለካ የደከምኩትኝ። በቃ እንዴት ልበላችሁ በጣም ነው ደስ የሚላችሁ ማለት ነው። ስለዚህ ገንዘባችሁን ሳታባክኑ ጠንክር ብላችሁ ሳትሰለችሁ ስራ ሳትመርጡ የወጣችሁበትን ዓላማ አስተካክላችሁ ወደ ሀገራችሁ ለመምጣት ሞክሩ ማለት ነው። አንቺም ችግር ልታወሪ ነው ወይ እንዳትሉኝ፣ ወላሂ ችግር አይደለም። እኔ ጠንክራችሁ እንድትሰሩ ነው። ኢትዮጵያ ችግር ነው ችግር ነው ችግር ነው ለሚሏችሁ ሰዎች አትስሟቸው። ይሄ ለእናንተ ጥንካሬ ነው እንጂ የሚሆናችሁ ኢትዮጵያ ችግር ነው አሉ ምን ላረግ ነው ወደ ሀገር የምገባው እንዳትሉ። ማንም ሰው ታገሩ አይቀርም። የሰው ሀገር ደግሞ ልበላችሁ እንጂ የሰው ሀገር ጌጥ ምንም አያደርግልንም። የሰው ሀገር ያው የሰው ሀገር ነው፣ ምንም ቢያምር ማለት ነው። አረብ ቤት እንዴ እኮ ነው የምንሰራው፣ ተሰቃይተን ነው የምንሰራው። ግን ሀገራችን ላይ ደግሞ ያገኘናትን በልተን ነፃነት አለን እንኖራለን፣ ባለን ላይ ተቋቁመን ማለት ነው። ግን ዋናው ቤት ነው እንዳልኳችሁ፣ ቤታችሁን እቃችሁን እዛ ሆናችሁ መስራት ያለባችሁ ነገር ከባድ ከባድ ፍሪጅ፣ መብራት አለበት አካባቢ ያላችሁ ፍሪጅ፣ አሁን ሀገራችን ሙቀት ሆኗል ትላላችሁ ደግሞ ችግር የለውም ግዴታ አይደለም። ፎርን ይሄን ስቶብ በቃ የፍራሽና ትራስ ምንጣፍ እነዚህ እነዚህ ነገራቶች እዛ ሆናችሁ አሟልታችሁ ብትመጡ ደስ ይለኛል። አሟልታችሁ ደግሞ እንዲሁ ዝም ብላችሁ መንቀሳቀሻም እያላችሁ ቤታችሁንም ሰርታችሁ እናት አባቶቻችሁ እየናፈቋችሁ ሰው ሀገር ስንት ዓመት ሙሉ ተሰዳችሁ የተቀመጣችሁ ደግሞ ወላሂ አላህን ፍሩ። ኑ ቶሎ ለቤተሰቦቻችሁ። ወላሂ ቤተሰቦቻችሁ በጣም ነው የሚንሳቀቁት፣ በጣም ነው የሚናፍቁት። እንደዚህ ሰበብ ያላችሁ ቤት ያላችሁ የምትንቀሳቀሱበት ነገር ያላችሁ ሰዎች ኑ ቶሎ ወደ ሀገራችሁ። የዛን ያክል ኑሮ እንደዚህ ውድ ነው ውድ ነው ውድ አይደለም ኑሮ። እቤት ውስጥ ደግሞ በረካ ነው። ያኔ ምንም ነገር እንጀራ ጋግራችሁ እንኳን ሀቂቃ ሁለት እንጀራ ብታቀርቡ ብዙ ሰው ነው የሚበላው። እንደዚህ ገበያው እኛ ሰው እንደመንገልገሉ አይደለም። ሱብሓነላህ እኔ በጣም የሚገርመኝ ነገር ማለት ነው። እና ይቅርታ አብሽራችሁ ግን ጠንክራችሁ ማሟላት ያለባችሁን ነገር አሟሉ። አንዴ ተሰዳችኋል እንደነገርኳችሁ ማለት ነው። እና ደግሞ የኔም ቤት ስንት ካሬ ነው ያላችሁኝ? 2 ከ40 ነው ማለት ነው። የእሶቡና አጠቃቀም አሳይም ብላችሁኛል። ኢንሻአላህ ቪዲዮ ቆርጬ አሳያችኋለሁኝ። እቃ ደግሞ ምን ምንድን ነው መሰለኝ ያላችሁኝ፣ እስኪ ቆይ ይህን ደግሞ በሌላ ቀን ነግራችኋለሁ ማለት ነው። እንግዲህ በያላችሁበት ሰላም ሁኑልኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝ በጣም አመሰግናለሁኝ። ጀዛኩሙላሁ ኸይረን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። Share፣ subscribe፣ like አድርጉልኝ።